ዩሱፍ ቡህ በሬ ይባላለው። የገዳሜቱ ከተማ ነዋሪ የነበርኩኝ፣ አሁን ደግሞ ተፈናቃይ ሁኜ አስቡሊ ከተማ ብገኝ ሰው ነኝ። በእርግጥ ከተፈናቀል ጀምሮ እስካሁን 3 ዓመታችን ሞልቷል። መንግስት ባለበት ሀገር ነው እኛ የተፈናቀል ነው። ንብረታችንም የሰው ነፍስም ወላጆቻችንም ወንድሞቻችንም ንብረታችንም በሙሉ ተሰርፎናል። በአፋር ልዩ ኃይል ነው የተሰረፍነው እና በአጋዞቹ በኡጉጉሞ በአርዱፍ የሚባሉት እንዳለ በእነሱ ነው እኛ የተሰረፍነው፣ የተገደልነው በእነሱ ነው። እንዲህ ሁሉ ሲፈጠር ደግሞ መንግስት ምንም ምላሽ አልሰጠም። ይሄ ደግሞ የሚያሳየው መንግስት ራሱ፣ ፌዴራል መንግስት ራሱ እርምጃቸው እንደደገፈላቸው፣ ምክንያቱም 3 ዓመት ሙሉ ከቀያችን ስንፈናቀል መንግስት ያደረገው ነገር ምንም የለም፣ ምንም የለም። ምክንያቱም ያደረገ ነገር ቢኖር እኛ የተገደሉትን ሰዎች ከግድያ የተረፉት ብቻ በኦራል ጭኖ ከከተማ ማስወጣትና ለገዳዮች የነበሩት የአፋር ልዩ ኃይል ደግሞ ከከተማችን፣ ቤታችን፣ ንብረታችን ማስረከቡ ነው። ይሄ ነው እኛ የምናውቀው። ይሄ ደግሞ እኛ ሙሉ በሙሉ እምነታችን የሚያሳየን፣ ይሄ የሚያሳየን እኛ ደግሞ ፌዴራል መንግስት መከላከያ ኃይልም ሆነ ጠቅላይ ሚኒስትርም ጭምር ሆነ ይሄን ነገር እንደሚያውቁትና አፋር አካባቢው እንዳለ መሬቱ እና ቤቶቻችን እንዳለ እንዲረከቡና እኛ ሶማሌ ደግሞ ሶማሌ ስንባል ሁለተኛ ዜጋ መሆናችን ነው ያሳዩን። ሁለተኛ ዜጋ መሆናችን ነው ያሳዩን። በጣም አዛዝኖናል። እስካሁን በተስፋ ስንጠብቆ ነበረ። ፌዴራል መንግስት የሰሜኑ ችግር ሲፈታ ቅድሚያ ትኩረት የሚሰጠው የኛ ችግር ነው ብለን ነበርና ያሰብነው። ሆኖ ግን ይሄ ምንም እስካሁን የተደረገ ነገር ምንም አያሳይንም። አሁንም ቢሆን እኔ እንደ ተፈናቃይ መንግስትን የምጠይቀው መንግስት ትክክለኛ ከሆነና የሁለቱም ብሔር መንግስት ሆኖ ከተቀመጠ እኔ የምጠይቀው ወደ ቀያችን እንዲመለሰን፣ ገዳዮች እንደዚህ አይነት ድርጊት የፈጸሙብን አካሎች ደግሞ ወደ ህግ እንዲያቀርቡልን መንግስትን ጠይቋለሁ።